እንዴት ናችሁ?
ታዲያስ እንዴት ነሽ?
ደህና ናችሁ?
ሰላም ነው?
እንዴት ናችሁ?
እግዚአብሔር ይመስገን።
እሺ፣ እንዴት ነሽ?
እሺ ቻው። ሰላም ነው።
ሰላማዊት እባላለሁ።
ትህትና እባላለሁ። በኦቪድ ግሩፕ ውስጥ የ project management office ኃላፊ ነኝ።
እሺ፣ ስላገኘሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን። ዛሬ በቤታችሁ ተገኝተናል በአንዱ site።
አዎ ትክክል።
ስለዚህ ስለ ኦቪድ፣ እኔ ኦቪድ ኦቪድ ይባላል በማስታወቂያም በምንም እንሰማለን እና ኦቪድ ምን ማለት ነው የሚለውን ማወቅ ፈለግኩኝ።
ጥሩ ጥያቄ ነው። ኦቪድ የብዙ ሰው ይጠይቀናል እንደዛ። ኦቪድ ማለት ትክክለኛ ምህጻረ ቃሉ በእንግሊዘኛው "Our vision is development" ማለት ነው። በአማርኛው ሲሆን ደግሞ ራዕያችን ልማት ነው የሚለውን ይገልጽልናል። ያው ስሙን ብቻ ሳይሆን የምንሰራበት አላማችንም ስማችንም አላማችንንም የሚገልጽ ነው ማለት ነው። ኦቪድ ማለት እንደዛ ነው።
አሁን ያለንበት site ምን ይባላል?
አሁን የምንገኝበት የፌዴራል ቤቶች ኮርፖሬሽን ያስገነባው ገርጂ አካባቢ የሚገኘው የዘመናዊ የመኖሪያ መንደር ነው። ወደ 16 የሚሆኑ ብሎኮች ያሉበት፣ መጀመሪያ ላይ በአንድ አመት ከግማሽ ሰርተን የጨረስነውና ያስረከብነው ዘመናዊ የመኖሪያ መንደር ነው።
ኦቪድ ምን ምን አይነት ፕሮጀክቶች አሉት? ምን ምን ዘርፎች አሉት?
ኦቪድ አሁን ላይ በዋናነት አተኩሮ የሚሰራው በሪል ስቴት ልማት ላይ ነው። በሪል ስቴት የቤት ልማት ላይ ማለት ነው። ዋናው ዘርፉ የሪል ስቴት የቤት ልማት ነው። የሪል ስቴት የቤት ልማቱን ለመስራት ደግሞ አብሮ ከጎን ሆኖ የሚሰራው ሌላው ትልቁ ዘርፍ የኮንስትራክሽን ዘርፉ ነው። የኮንስትራክሽን ዘርፉ እስካሁን ከ10 ዓመት በላይ ያስቆጠረ ድርጅት ነው። የተለያዩ የቤት ልማት ላይ ብቻ ሳይሆን ሌሎች ትላልቅ የመንግስት ፕሮጀክቶችንም ከዚህኛው ጀምሮ ማለት ነው አጠናቆ ያስረከበ ትልቅ የኮንስትራክሽን ድርጅት ነው አንደኛው ዘርፉ። ሌላው የኦቪድ ዘርፎች የኮንስትራክሽን ስራዎቻችንን የሚያግዙ፣ ለኮንስትራክሽን ስራው ግብአት የሚያቀርቡ በጣም ብዙ ዘርፎች በ group ኣችን ስር ይገኛሉ። ዋና ዋናዎቹን ብጠቅስልሽ ለምሳሌ ከ manufacturing ዘርፎች ውስጥ የኮንክሪት manufacturing አለን። እንዲሁም ከኮንክሪት ጋር ተያያዥ የሆኑ ግብአቶችን የሚያቀርብ የ manufacturing ዘርፍ አለን። እንዲሁም ከምንሰራቸው ቤቶች ጋር ተያያዥ የሆኑ የፈርኒቸር፣ የእንጨት ምርቶች፣ የብረታ ብረት፣ የቆርቆሮ እነዚህን የሚያመርት ደግሞ የ building material industries ላይ አተኩሮ የሚሰራ ዘርፍ አለን። እነዚህ ላይ በስፋት የሚሰራ፣ እንዲሁም ደግሞ አቅርቦቶች ላይ አተኩሮ የሚሰራ ደግሞ ኦቪድ ትሬዲንግ አለ። ከሀገር ውስጥ manufacturing እንዲሁም ከውጭ import በማድረግ ለኮንስትራክሽን ግብአቱ የሚያስፈልጉ ግብአቶችን አተኩሮ የሚሰራ የኦቪድ ትሬዲንግ ዘርፍ አለ፣ ትልልቆቹ ማለት ነው። ሌላ በተጨማሪ ደግሞ እንዲሁ ለኮንስትራክሽን ግብአቱ የሚሆኑ ግብአት የሚያቀርቡ በኦቪድ አልሙኒየም ስራ ላይ የተሰማራ ዘርፍ አለን። Electromechanical አለን። እንዲሁም ቴክኖሎጂ ላይ አተኩረው የሚሰሩ የኩምካንግ አልሙኒየም formwork የሚያቀርቡ ኬስፓን፣ የኬስፓን ቴክኖሎጂ፣ የ foundation ቴክኖሎጂ እነዚህ ላይ የሚሰሩ ዘርፎች አሉ። በተጨማሪ ደግሞ soft skill ኦች ላይ ደግሞ አተኩረው የሚሰሩ፣ በሁሉም ዘርፍ ላይ ያሉ ሰራተኞችን አቅም ግንባታ ላይ አተኩሮ የሚሰራ ኦቪድ አካዳሚ አለን። የ training ኦችን የሚሰጥ፣ እነዚህን የሚያከናውን ኦቪድ አካዳሚ አለን። እንዲሁም በተጨማሪ የኦቪድ ግሎባል ሶሉሽንስ የሚባል ዓለም አቀፍ በምንሰራቸው ዘርፎች ላይ ማንኛውንም ዓለም አቀፍ እገዛዎች የሚያደርግልን፣ ከዓለም አቀፍ ድርጅቶች ጋር በ partnership በመሆን እንደዚህ አይነት እገዛዎችን የሚያደርግ የኦቪድ ግሎባል ሶሉሽን አለ። የ project management office አለን። IT አለን። So ሁሉንም የምንሰራቸውን የልማት ስራዎች የሚያግዙ ዘርፎች ላይ በሙሉ ተሰማርተን እየሰራን እንገኛለን።
በጣም አዳዲስ ነገሮችን ይዞ መጥቷል ይባላል። የእናንተ የኮንስትራክሽን ዘርፉን ወደ ምን ደረጃ ማሳደግ ነው ዋና ዓላማችሁ? ምን አይነት ለውጥ ማምጣት ነው የምትፈልጉት?
በዋናነት ጥራት ላይ compromise አናደርግም። የምንሰራቸውን ስራዎች በሙሉ ጥራታቸውን በጠበቀ መልኩ ነው deliver ማድረግ የምንፈልገው። ሌላው የምንታወቅበትም እስካሁን በፍጥነት፣ በተለይ በኮንስትራክሽን ዘርፉ ላይ ፕሮጀክቶችን በፍጥነት በታቀደላቸው ጊዜ በታቀደላቸው በጀት ሰርቶ ማስረከብ እንፈልጋለን። ይህንን ለውጥ በዋናነት ማምጣት እንፈልጋለን።
ከዚህ በተጨማሪ ደግሞ እንደ አጠቃላይ በሴክተሩ ላይ፣ በኮንስትራክሽን ሴክተሩ ላይ የአሰራር ባህልን፣ working culture የምንለውን ማለት ነው። እንደ ኦቪድ ብዙ ጊዜ ጠዋት ገብተን የስራ ሰዓት ሲያልቅ መውጣትን አይደለም የምናስበው። ስራን ስናስብ፣ በተለይ ፕሮጀክቶቻችንን ስንሰራ፣ ፕሮጀክቱን ወይም ህንፃውን ገንብቶ መጨረስ ብቻ ሳይሆን የምናስበው ህንፃው የታለመለትን ዓላማ ወይም ህንፃው የተሰራለትን function በትክክል አሳክቷል የሚለውን ነገር ነው መስራትና ማሳየት የምንፈልገው። ስለዚህ ፕሮጀክቶቻችን ከህንፃነትና ከግንባታነት ባለፈ ለህብረተሰቡ የሚፈልጉትን ወይም የተሰሩበትን ዓላማ አበርክተዋል የሚለውን ነገር ማሳየት፣ ያንን የአሰራር ባህል፣ ያንን የአስተሳሰብ ባህል ወደ ኢንዱስትሪው ሴክተር፣ ወደ ኮንስትራክሽኑ ሴክተር ማስረጽ ነው የምንፈልገው።
አዲስ ዓመት ነው። በአዲስ ዓመት ከኦቪድ ምን አዲስ ነገር እንጠብቅ?
በአዲስ ዓመት ከኦቪድ ቤት ነው የምንጠብቀው። ያው ሪል ስቴቱን አሁን በሰፊው ገብተንበታል። ብዙ የሸጥናቸው ቤቶች አሉ። አሁንም ቤቶች እየሸጥን ነው። ራዕይም ብለን ያስቀመጥነው ለህብረተሰቡ ተደራሽ የሆነ፣ ህብረተሰቡ affordable የሆነ፣ ሁሉም የህብረተሰብ ክፍል በአቅሙ መግዛት በሚችለው ልክ ማንኛውም፣ በተለይ ደግሞ ወጣት የሆነ የህብረተሰብ ክፍል በአቅሙ ሰርቶ ከሰራው ላይ save አድርጎ ቤት መግዛት እንዲችል ነው አላማችን፣ ዋናው አላማችን። እና በዛ ልክ እናቀርባለን፣ እንሰራለን ብለን የሸጥናቸውን ቤቶች ሰርተን ማሳየት እና ማስረከብ ነው። ስለዚህ በአዲስ ዓመት ከኦቪድ ቤት ጠብቁ።
በጣም እናመሰግናለን።
እሺ።
በአዲስ ዓመት ያልሻቸውን ነገሮች በሙሉ እንደምታሳኩ እናስባለን።
በጣም እኛም ለሱ በጣም በትጋት ለመስራት ቃል እንገባለን።
እሺ፣ እናመሰግናለን። ሌላም ትጨምሪልኝ ነገር አለ?
አይ፣ የለኝም።
በጣም እናመሰግናለን። መልካም አዲስ ዓመት ይሁንልሽ።
ለእናንተ መልካም አዲስ ዓመት።